በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰኔ 28 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አባ ቴዎዶሲዎስ። ጻድቁ ሊቀ ጳጳሳት ተወልዶ ያደገው በምድረ ግብፅ በስድስተኛው መቶ ክፍለ ዘመን ነው። ከልጅነቱ መጻሕፍትን ተምሮ በመንኖ ጥሪት የሚኖር ደግ ሰው ነበር። ያ ዘመን መለካውያን ልዮናውያን ክርስቶስን ሁለት ባህሪ የሚሉ የሰለጠኑበት ዘመን ነበር። በአንጻሩ ደግሞ ተዋህዶን የሚያምኑ ሊቃውንትና ምዕመናን ቁጥራቸው የተመናመነበት ነበር። ችግሩ ግን ይህ ብቻ አልነበረም። በጊዜው ተዋህዶን አምኖ መገኘት እስከ ሞት የሚያደርስ ዋጋንም ያስከፍል ነበር። ለዚህም ነው ሮማውያን ሃይማኖትን በግድ ለማስለወጥ ከነገስታቱ ጋር የተቆራኙት። በቅዱስ ዲዮስቆሮስ ጋግራ ደሴት ውስጥ ከተገደለ በኋላ በግብፅ የተሾሙ ሊቃነ ጳጳሳት አብዛኛዎቹ መከራና ስደትን ቀምሰዋል። ትልቁን ቦታ ግን አባ ቴዎዶሲዎስ ይወስዳል። አባ ቴዎዶሲዎስ ለእስክንድሪያ ወይም ለግብፅ 33ኛ ፓትርያርክ ነው። እረኝነት ጵጵስና እንዳሁኑ ዘመን ሰርግና ምላሽ አይደለምና ገና እንደተሾመ የቀረበለት ጥያቄ አንድ ነበር። ተዋሕዶን ትተህ መለካዊ ትሆናለህ ወይስ የሚከተልብህን ፍርድ ትቀበላለህ? አሉት። ይህንን ያሉት ከንጉሱ ዮስጢያኖስ የመጡ መልእክተኞች ነበሩ። መልሱ ፈጣን ሆነባቸው። እኔንም ሆነ ሕዝቤን ከቀናች እምነታችን በምንም ልትለዩን አትችሉም አላቸው። በዚህም ምክንያት በቀጥታ ግዞት ወይም ስደት ተፈረደበት። ወደ በረሃ ሲያግዙት ካህናት፣ መምህራንና ምዕመናን አደራ ብለዋቸው ነው የሄደ። ካህናትን ወደ በረሃ ሲያግዙት ካህናት መምህራንንና ምዕመናንን አደራ ብሏቸው ነው የሄደው። መናፍቃኑ እሱን ካሳደዱ በኋላ ሕዝቡንም ለመቀየር ብዙ ደክመዋል። ግን ሊሳካላቸው አልቻለም። ምክንያቱም አንድነትን የማይረሱ ደጋግ መምህራን ነበሩና። በዚያ ላይ አባ ቴዎዶሲዎስ ጦማር መልእክት በየጊዜው ይጽፍላቸው ነበር። እጅግ ብዙ ከሆኑት መልእክቶቹ የተወሰኑት ዛሬም ድረስ ሃይማኖተ አበው መጽሐፍ ውስጥ ይገኛሉ። በዚህ አስቸጋሪ ዘመን መልካም ነገሮች ነበሩ። ቀዳሚው ማኅቶተ ተዋሕዶ ቅዱስ ያዕቆብ ዘእልበረዳይ ሲሆን ሁለተኛው ደግሞ የንጉሱ ሚስት የተባረከችው ታኦድራ ናት። አባ ቴዎዶሲዎስ በግዞትና በስደት ሳለ ንግስቲቱ ትራዳው፣ ምእመናንም ትንከባከባቸው ነበር። ቅዱስ ያዕቆብ ከሊቀ ጳጳሱ ዘንድ ክህነትን ተቀብሎ ከሶርያ እስከ ምድረ ግብፅ ስለ ተዋሕዶ ሕልውና ተጋድሏል። ምናልባትም ከሐዋርያው ቅዱስ ጳውሎስ በኋላ በፈሊጥ ክርስትናን በማስፋፋት ቀዳሚ አባት ነው። በነገራችን ላይ ለመጀመሪያ ጊዜ ማዕተብን ማሰርን ያስተማረን ይሄ ያዕቆብ ዘእልበረዲ አባታችን ነው። ሁለተኛ አባቱ ቴዎዶሲዎስና ቅዱስ ያዕቆብ ስለ ቀናች ሃይማኖት ብዙ ስለደከሙ የዘመኑ ምዕመናን በስማቸው ያዕቆባውያንና ቴዎዶሳውያን ተብለው ተጠርተዋል። አባ ቴዎዶስ ግን ሲታሰር፣ ሲፈታ፣ ሲሰደድ፣ ሲመለስ ብዙ ተሰቃየ። ሕዝቡ ግን በመልካም እረኝነት ጠብቆ ከተኩላ አፍ ታደገ። በዚችም ቀን አርፎ ተቀብሯል። በፓትርያርክነት ያገለገለባቸው ዘመናትም 33 ዓመታት ሲሆኑ ከእነዚህ ዓመታቱም 28ቱ ያለቁት በስደትና በመከራ ነው። እግዚአብሔር የአባቶቻችን ስደት አስቦ ከነፍስ ስደት ይሰውረን፣ ከበረከታቸውም ያድለን። ያዕቆብ ዘእልበረዳይ ወይም ዘእልበረዲ በተለይ በሀገራችን የተዘነጋ የሚመስለው የምስራቅ ኮከብ ኮከበ ጽባሕ ያዕቆብ ለሚል ስም ትርጉሙንም የሰጡ አበው ሁለት መንገድ ያትታሉ። አንደኛ አሐዜ ሰኮና ነገሩ ከወልደ ይስሐቅ ወርብቃው ርዕሰ አበው ያዕቆብ ጋር የተያያዘ ቢሆንም አበው ግን ለትህትና ይተረጉሙታል። ሁለተኛ አይቃጼ አሰናካይ ነገሩ ስድብ አሉታዊ ይመስላል እንጂ በዚህ ስም የተጠሩ አበው ሁሉ ለአጋንንትና ለመናፍቃን ትልቅ መሰናክል ሆነውባቸው ኑረዋልና አባባሉ ምስጋና እንጂ ነቀፋን አይወክልም። የስድስተኛው መቶ ክፍለ ዘመን ምስራቃዊ ኮከብ ቅዱስ ያዕቆብን ለመለካዊ መናፍቃንና ለተዋሕዶ ተገዳዳሪዎች ትልቅ መሰናክል ሆነባቸው። የቀናችውን ቀርነ ሃይማኖት አጽንቷል። ብዙ ጊዜ ዘእልበረዲ መባሉን ይዘው በዘ ምክንያት እልበረዲን እንደ ሀገር የቆጠሯትም አልጠፉም። በረከታቸው ይድረሰንና ትጉሁ ጳጳስ አቡነ ጎርጎርዮስ ካልዕ ግን ለዚህ መላምት የለም ባይ ናቸው። የቤተ ክርስቲያን ታሪክ በዓለም መድረክ በተሰኘ ተወዳጅ መጽሐፋቸው እልበረዲ ማለትን በአረበኛ ከሰጋር በቅሎ ከስሙር ሰረገላ ጋር አነጻጽረው አስቀምጠውታል። ለምን ቢባል እንደ ሰረገላ በተፋጠነ አገልግሎቱ ወዳጅንም ጠላትንም አስደምሟልና።
ቅዱስ ያዕቆብ የተወለደው በስድስተኛው መቶ ክፍለ ዘመን መጀመሪያ በ500 አካባቢ ሲሆን ያረፈው ደግሞ በ578 ዓመተ ምህረት እንደሆነ ይታመናል። ነገሩን ልብ ስንለው ቅዱስ ማሕሌታይ ያሬድን ወዲህ በዘመኑ ወዲያ ደግሞ በአገልግሎት ይመስለዋል። እርግጥ ነው ለውለታው የሶርያ ቤተክርስቲያን የያዕቆባዊት ስትባል የኛዋስ ምን አለ ያሬዳዊት ብትባል የሚል ቁጭትም ያመጣል። ጊዜው አምስተኛውና ስድስተኛው መቶ ክፍለ ዘመን ወዲህ ወርቃማ ወዲያ ደግሞ ጨለማ ተብሎ ሊጠራ የሚችል ዘመን ነበር። በብርሃንነቱ በተለይ በምስራቁ ዓለም ያበሩ አበው እነ ያዕቆብ ዘስሩግ፣ ሳዊሮስ ዘአንጾኪያ፣ ያዕቆብ ዘእልበረዲ የመሰሉ አበው ተገኝተውባታል። ሲያልፍ ደግሞ ዘይኑንና አንስጣስዮስን የመሰሉ ደጋግ ነገስታት በዘመኑ መንገሳቸውን እናስባለን። በተቃራኒው ግን ዘመኑ ቤተክርስቲያን ለሁለት የተከፈለችበት መለካውያን የነገስታቱን ደጀን አላቸውና ተዋሕዶ ሃይማኖትን ከስሯ ነቅለው ለማጥፋት ብዙ የመከሩበት ዘመን ነውና ጨለማነቱም ይጎላብናል። በእርግጥም ከመርቅያን እስከ ዮስጢኖስ ዳግማዊ ዘመን ድረስ ለ100 ዓመታት መለካውያን የሊዮን ልጆች ሁለት ባህሪ ማለትን ሊያሰፉ ተዋህዶንም ሊያጠፉ የፈቱት ዘመቻ የከፈቱት ዘመቻ ሊሳካ ጫፍ የደረሰ ይመስል ነበር። ግን አማናዊት ቤቱን የማይተው አማናዊ ጌታ መድኃኔ ዓለም አርመኖቹን ስቦ በ490ዎቹ ወደ መንጋው ቀላቀለ። በግብፅ አባ ቴዎዶሲዮስን፣ በሶሪያ ደግሞ ታላቁ ሊቅ ቅዱስ ሳዊሮስን አስነስቷል። ከቤተ መንግስትም ስም አጠራሯ ያማረ ንግሥት ታኦድራን ማርኳል። በእነዚህ ቅዱሳን ትጋት የለመለመችው ተዋሕዶ እንደ ቅዱስ ያዕቆብ ዘእልበረዲ ያለ አርበኛን ግን ያገኘችው በጭንቅ ቀን ነበር። ሰው መሆን ሰው በጠፋባቸው ቀናት ነውና። በግብፅና በቁስጥንጥንያ በትምህርት በምናኔ ላይ የነበረው ቅዱሱ ታጥቆ ለአገልግሎት የተሰለፈው በ530ዎቹ አካባቢ ነበር። ጊዜው ወዲህ አንበሳው ቅዱስ ሳዊሮስ ከሶሪያ ወደ ግብፅ እንደተሰደደ ያረፈበት ነበር። ወዲያ ደግሞ ሊቁ አባ ቴዎዶሲዎስ የግብፁ ለግዞት የተዳረገበት ነበርና የተዋሕዶ ምዕመናን ያለ እረኛ ተቅበዘበዙ። የቤተ መንግስቱ ተጽዕኖ ደግሞ ሁለት ባህሪ በማይሉት ላይ እስራትና ግድያን ወደ ማሳወጅ ተሸጋግሯልና የምዕመናን ቁጥር እጅጉን መመንመኑም ቀጠለ። ይህ እረፍት የነሳው ቅዱስ ያዕቆብ በበኩሉ ነገሩን በዝምታ ሊያልፈው አልወደደምና አገልግሎቱን አሰፋ። ሌሊቱን በጸሎት ያድራል፣ ቀን በቤተ ክርስቲያን አካባቢ ማስተማር ባይችል በየቦታው እየዞረ ያስተምር ነበር። ከትምህርቱ ጣዕምና ከመልእክቱ ስምረት የተነሳ ምዕመናን እንደገና ተነቃቁ። እርሱም ከግብፅ እስከ ሶሪያ አልፎም እስከ ቁስጥንጥንያ ድረስ ያለ እረፍት ሰበከ። ሲሰብክ 40 ዘመናትንም አሳለፈ። በተለይ አዲስ አማኞችን ያጠምቅ ዘንድ በእስረኛው ቅዱስ ቴዎዶሲዮስ ኤጲስቆጶስነትን ተቀብሏል። የሶሪያ የአንጾኪያ የፕትርክና መንበሩን ክፍት ሆኖ እርሱም ቢጠብቀውም እርሱ ግን የዚህ የስልጣን ፈላጊ አልነበረምና ሌሎች እንዲሾሙበት አድርጓል። ቅዱስ ያዕቆብ በስብከት አገልግሎት ምስራቁን ዓለም ሲያበራ የተባበሩት ደቀ መዛሙርት ቢኖሩም ያሳለፈው ድካምና መከራ ግን ተወዳዳሪ አልነበረውም። በተለይ የወቅቱ የአንጾኪያ ኃያላን መኳንንትና ሹመኛ መናፍቃን ብዙ አሳደውታል። እርሱ ግን በጥበብና በፈሊጥ እዚያው ደጃቸው ላይ የነበሩ ምዕመናንን በእረኝነት ጠብቋል። ለዚህም ሲባል ራሱን እያቀያየረ የመሳፍንትን አጥሮችንና ቅጥሮችን አልፏል። ለቤተ ክርስቲያን ክብርም እንደ እብድ እንደ ሴትም መስሎ የወንጌልን ዘር ዘርቷል። ከብዙ ፈተናና አገልግሎት በኋላም በተወለደ በ78 ዓመቱ በ578 ዓመተ ምህረት አርፎ በክብር ተቀብሯል። ትልቁ መታሰቢያው የሶርያ ቤተክርስቲያን የያዕቆባዊት ምእመኑ ያዕቆባውያን መባላቸው ሲሆን እኛ ደግሞ በአንገታችን ላይ እንድናስራት ባስተማረን ማህተም ዘወትር እናስበዋለን። ለመጀመሪያ ጊዜ ማዕተብን በአንገት ላይ ስለማሰር ያስተማረ እርሱ ነውና። የምስራቁን ኮከብ እልበረዲ ያዕቆብን በየዓመቱ ሰኔ 28 ቀን በነገረ ቅዱሳን መደበኛ ጉባኤ ጎንደር እናከብራለን። ሶርያውያን ደግሞ ጁላይ ወይም ሐምሌ 24 ቀን ያከብሩታል። አምላከ ያዕቆብ ተዋሕዶ ሃይማኖትን ይጠብቅልን፣ ከቅዱሱ በረከትም አይለየን። ሰኔ 28 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አባ ቴዎዶሲዎስ ሊቀ ጳጳሳት፣ ቅዱስ ያዕቆብ ዘእልበረዳ፣ ቅዱስ ባስልዮስ፣ ቅዱስ ባሊዲስ፣ ቅዱስ ያዕቆብ ዘእልበረዲ። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የነሱ ናትና።
ሲነቅፏችሁ እና ሲያሳድዷችሁ በእኔም ምክንያት ክፉን ሁሉ በውሸት ሲያደርጉባችሁ ሲናገሩባችሁ ብፁዓን ናችሁ፣ ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ ሐሴትም አድርጉ። ከእናንተ በፊት የነበሩ ነቢያትን እንደዚህ አሳደዋቸዋልና። የማቴዎስ ወንጌል ምዕራፍ 5 ቁጥር 10። እናንተ የምድር ጨው ናችሁ፣ እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች የከተማ ከተማ ልትሰወር አይቻላትም። መብራትንም አብርተው በእንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሩታል፣ በቤት ላሉት ሁሉም ያበራል። መልካሙ ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይበራል። የማቴዎስ ወንጌል ምዕራፍ 5 ከቁጥር 13 እስከ 16። ሰላም ለያዕቆብ በብሔረ ሶርያ ዘሰረቀ ከመ ያይትት በህየ ጽልመተ ኑፋቄ ጽፉቀ ለቴዎዲዮስ ሰላም ዘተዋስአ ጥይቀ ዮስጢያኖስ አብድ ዘኢየአምር ጽድቀ እስከ ሰደዱ መንበሩ ብሔረ ርሁቀ። ሰላም ለያዕቆብ ዘተሰምየ እልበረዲ አረፍተ ብርት ጽኑ ወአጋንንተ ሰዳዲ አቄርብ ውዳሴ ለቴዎዶሲዮስ አዲ ለተዋሕዶ ገዳም በእሳተ ፍቅራ ነዳዲ ወለምስጢራ ዘከሰተ ዘከሰተ በቃሉ አዋዲ። ዘአቅረብኩ ማህሌተ አዘኪሬ አእላፈ እምለተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጻሪቀ መበለት ውኩፈ እምእለ አብኡ ቡላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባኪያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አዲዮ መነኮሳት ሄራን ባርኩ ባርኩ ጉበዘቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን ለዘጻፎ በክርታስ ወለዛ ጻፎ እንዘ ይደርስ ለዛ አንብቦ ለተርጎም በልሳን አዲስ ወለተሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስቡረ ይምሐረነ ኢየሱስ ክርስቶስ፣ ስቡረ ይምሐረነ ኢየሱስ ክርስቶስ፣ ስቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ልደት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበሰማያት ይትቀደስ ስምከ።